ረዴት ሰላም ነው?
ሰላም፣ ይሰማል?
አዎ ይሰማል። እሺ።
ረዴት እባላለሁኝ። ከሞላ ጎደል መልሰህልኛል ጥያቄን፣ እንዴት competent እንደምንሆን እና እንዴት ራሳችንን determine አድርገን successful እንደምንሆን እና የተናገርከው በጣም ደስ ይላሉ። ቪዲዮዎችንም አያለው። ግን እኔን የሚያስፈራኝ ነገር የስራው ጉዳይ ነው። በዚህ በኩል life አለና ስራውን እንዲህ በ6 ወር ሰርተፊኬት ውስጥ አልለመድንም አይደል? ስራ ማግኘት እውነት ተቀባይነትን እድሉን እናገኛለን ወይ ለስራ? እሱ ነው በጣም አሁን ያለኝን ስራ ወደ part time ቀይሬ በጣም ራሴን devote አድርጌ ለመማር ነው የማስብ ያለሁት። እና ግን ይሄን ካረኩ ወዲያ በ6 ወር ውስጥ ስራ አገኛለሁ ወይ ውስጤን እስካሁን ማሳመን አልቻልኩም።
Okay.
ሰዎች
ይሄ የአንቺ ጥያቄ በእርግጠኛነት even ተማሪ የሆነውም ሰው already የወሰነውም ሰው ጥያቄ ነው እና የብዙ ሰው ጥያቄ ነው እና address ለማድረግ ልሞክር እሺ፣ እኔ በምችለው እንዴት address እናድርገው? መጀመሪያ እስቲ ከአንቺ ጋር እያወራን እንሂድ። ስራ ማግኘት ማለት አሁን 2022 ላይ የ IT field ስራ ማግኘት ማለት ሰርተፍኬት መያዝ አይደለም ስራ የሚያስገኝሽ። ስራ ማግኘት ማለት ምንድን ነው መሰለሽ? ለምሳሌ web development ነው ያጠናሽው አንቺ ልበል። Web development አጠናሽና market ኡ ላይ ወጣሽ። Market ኡ ላይ ወጣሽና አንቺ HTML እና CSS ን ትችያለሽ እንበል፣ እንደ መጥራት ነው። አሁን የሆነ company web developer እፈልጋለሁ ብሎ ጠራ። ሲጠራ አንቺ apply ስታደርጊ እኔ HTML እና CSS እችላለሁ አልሽ። ሌላኛው ኢንዲያ መጣና እኔ HTML እና CSS እና JavaScript እችላለሁ አለ። 17 ፊሊፒኖች መጡና እኔ HTML እና CSS እና JavaScript እችላለሁ አሉ። ቀጣሪው ነሽ አንቺ ልበል። አሁን ስራ ታገኛለሽ አንቺ አሁን እነዚህ መሀል ስትሆኚ?
እድል ያለው ለእነሱ ይመስላል።
ምክንያቱም የበለጠ ነገር ስለሚያውቁ።
የበለጠ ስላላቸው።
Scenario ውን ልቀይረው። አንቺ HTML እና CSS ነው የምታውቂው። አሁንም ስራ apply ያደረግሽ፣ የሆነ ሌላ company apply ያደረግሽ፣ ከአንቺ ጋር ሌሎች ሰዎችም apply ያደረጉ። አንቺ HTML እና CSS apply አውቃለሁ ስትይ ከአንቺ ጋር apply ያደረጉት ሰዎች ሁሉም HTML ብቻ ነው የሚያውቁት። አሁን ስራ የሚያገኘው ማን ነው?
እኔ።
ለምንድን ነው? ሰርተፍኬትሽ አይደለም ስራ ያስገኘሽ።
More skill ስላለ።
ከማን ነው more skill ያለሽ? ከተወዳዳሪዎችሽ። Market ኡ ላይ ካሉት ሰዎች የተሻለ skill ሲኖርሽ ብቻ ነው ስራ የምታገኘው። ሌላ መንገድ የለም። አንዳንድ ሰው የሚሞክረው መንገድ አለ። እኔ የተሻልኩ ነኝ ለማለት የ trickery ዎች አሉ። 7 ዓመት እኮ እንትና ጋር እኔ ሰርቻለሁ፣ ስለዚህ እኔ ነኝ የተሻልኩ ነኝ ማለት ነው። እኔ እኮ እንትን የሆነ ነገር አለኝ የሚል የውሸት information ለማሳየትና ከተወዳዳሪዎቹ ለመብለጥ መሞከር ነገር አለ። እሷ ግን የመጀመሪያ ቀን ስራ ስሪ ስትባይ ትጋለጫለሽ ብሎ ነገር የለም። ማንም ሰው በመጀመሪያ ቀን ነው የሚያውቅሽ ውሸትሽን እየዋሸሽ እንደነበረ። እና ብቸኛው መንገድሽ የምታሸንፊበት መንገድ ከሌላው ተሽሎ መገኘት ነው። 2014 ላይ ቢሆን አሁን አንቺ የጀመርሽው ይሄንን ሀሳብ የነበረሽ web developer ልሁን ብትይ ለምሳሌ HTML ን፣ CSS ን፣ JavaScript ን በ6 ወር በደንብ ማወቅ ትችያለሽ። ያኔ JavaScript የሚያውቅ ሰው በጣም ትንሽ ነበረ ያኔ። ስለዚህ apply ሲደረግ most probably አንቺ ነበርሽ የምታሸንፊው። አሁን ባለው ሁኔታ አንቺ 6 ወር ስታጠኚ acquire የምታደርጊያቸው skill ኦች አሉ አደለ? ለምሳሌ HTML፣ CSS፣ JavaScript፣ Node ን አወቅሽ እንበል። Market ኡ ላይ ከአንቺ ጋር የሚገቡት ሰዎች 9 ወር አንድ ዓመት ያጠኑ ናቸው። That means ከአንቺ ትንሽ ያውቃሉ ማለት ነው አደለ?
Yeah.
የዛሬ 4 ዓመት ቢሆን ኖሮ ማጥናት የጀመርሽው አንቺ ዛሬ ላይ የምታውቂው ከነሱ በጣም አይበልጥም?
ይበልጣል።
Market ኡን መብለጥ ስትችይ ብቻ ነው ስራ ማውራት የምትችይው። ሌላ አማራጭ የለውም። Market ኡን ለመብለጥ አሁን ላይ 2022 ላይ በምናየው reality ቢያንስ ቢያንስ ይሄንን እንደ ቢያንስ አስምሪው። ለሚቀጥለው አንድ አመት በቀን ከ3 ሰዓት እስከ 4 ሰዓት እንደ መሐላ ወስደሽ ብታጠኚ እነዚህ ኢንዲያኖቹ ያሉበት ጋር ትደርሻለሽ። አንድ አመት ይወስዳል። አሁን ያለው market 6 ወር በቂው አይደለም። እያየን ያለ ነው ማለት ነው። እነሱ ምን ያውቃሉ እኔም ማላቀው ብለሽ እየፈለግሽ እያጠናሽ catch up ለማድረግ አንድ አመት ይወስዳል። አንድ አመት ብዙ አይደለም።
አይ አይደለም።
ቆይ ልጨርሰውና አንዴ ግን አይንሽን ይዘሽ አንቺ ይችንማ እኔ 2 ዓመትም ብትወስድብኝ፣ 3 ዓመትም ብትወስድብኝ፣ 4 ዓመትም ብትወስድብኝ አላቋርጥም። Market ኡ ላይ ያለው ሰው ጠቅላላ የሚያውቀውን አውቄ እስክጨርስ፣ ከሁሉም better እስክሆን የሚል commitment ውስጥ ራስሽን ገፍተሽ ከከተትሽ፣ ሌላውን ዳውት ትተሽው የዛሬ ዓመት ሲደርስ ታየዋለሽ ከ market ኡ ጋር ስትገዳገጂ። የዛሬ ዓመት ተኩል ሲደርስ ሰው ያቆማል። ሰው ስለሚያቆም አለማቆሟ ላይ ነው key ነገሩ። ያኔ በልጠሽ ታገኘዋለሽ። ያኔ ነው ስራ ማግኘት easy የሚሆነው። Class የሚጀምር ሰው እኛ ጋር every time class ስንጀምር 80 ሰው፣ 100 ሰው class ይጀምራል። የመጀመሪያዋ ቀን ያለችዋ ሞራል ተውኝ ነው። በቃ እቺንማ በቃ 6 ወር ምናምን ይላል። ከዛ 15ኛው ቀን ላይ የሆነ ሰባት ሰው በዚህ ምክንያት በዚህ ምክንያት ብሎ drop ያደርጋል። እያለ እያለ 5 ወር ላይ ተንደባሎ ተንደባሎ የሚቀረው ሰው ላይ ግማሹ ነገር ነው። So ከዛ በኋላ ትንሽ እየቆየ ሲሄድ ደግሞ ወገባቸውን ይዘው የሚቀጥሉት እየቀነሱ እየቀነሱ ይሄዳሉ። ማሸነፍ ማለት፣ ስራ ማግኘት ማለት continuously ለሚቀጥሉት አመት፣ አመት ተኩል ሳላቋርጥ I will try to be better than anyone in the world የምትለዋን ውሳኔ የወሰነ ሰው ነው ስለ ስራ ማውራት የሚችለው። የዛሬ አመት ተኩል ስራ ከያዝሽ በኋላ ራሱ እነዛ በልጠሻቸው ስራ የያሻቸው ኢንዲያኖች ያንቺን ስራ ለመውሰድ መታተራቸው አይቀርም። So አንቺ አታቆሚም። እነሱ ሲደርሱብሽ ማቆም የለብሽም። ምናልባት 4-5 ዓመት ይወስድብሻል settle አድርገሽ ከዚህ በኋላማ ሰው አይደርስብኝም እንድትይ። አንድ ማልኮም ግላድዌል ምናምን የሚባል ደራሲ አለ። አይታችሁት የምታውቁ ከሆነ አላውቅም። Philosopher ነው፣ መጽሐፍ ይጽፋል። የሰው ልጅ break point የቱ ጋ ነው? ስንት ዓመት ነው continuously የሚሰራው የሚለውን research ያደረገ መጽሐፍ ነው የጻፈውና ያ የጻፋት phrase famous ነች። 10,000 hours ትላለች። 10,000 hours የሚሰራ ሰው፣ 10,000 hours አንድ ነገር ላይ ያሳለፈ ሰው የዛ field መሪ ነው። 10,000 hour ማለት በቀን 8 ሰዓት ተቀጥረሽ እንኳን ራሱ የምትሰሪ ቢሆን 5 ዓመት ነው የሚወስድብሽ። You have to understand, to be better than everyone, you have to spend 10,000 hours። የ human nature ነው ይሄ። 10,000 hours አሳልፈሽ ነው top የምትሆኚው። 6 ወር ማለት 1000 hour እንኳን አትሞላም። በቀን 8 ሰዓት ብታጠኚ top መሆን ነገር ብሎ ነገር የለም በ6 ወር። አሁን ባለው ሁኔታ luckily አዲስም ስለሆነ የ IT field 2000 ሰዓት ያሳለፈ ሰው competent ይሆናል። So ጥያቄሽ መሆን ያለበት ስራ ማግኘት እንዴት ነው የምችለው ሳይሆን 2000 ሰዓት እንዴት ነው የማጠናው በሚለው ጥያቄሽን ብትቀይሪው ስራ አውቶማቲክ ነው። 2000 ሰዓት እንዴት ነው የማጠናው? Sense ይሰጣል ያልኩሽ?
Yeah፣ በጣም ነው sense የሚሰጠው። ገባ፣ ስለ ስራው ያለኝ አመለካከት ከምትሰማው ነገር ተነስተህ ነው። እንዲቀርቡ መወያየቱን በጣም ጥሩ ነገር ነው እና ከምሰማው ነገር random የሆነ ነገር ነው ወይ አንዳንዴ የ6 ወር ነው፣ አዲስ field ነው፣ ቀጥታ ወደ ስራ ትገባላችሁ ምናምን አይነት ነገር ነበር እና ትንሽ የሆነ blind የሆነ information ነው ገባ። ከተማርኩ በኋላ ያለው picture አልታየኝም ነበረ። በዛ ረገድ
ይሄ 6 ወር ምናምን የሚሏት ሰምቻታለሁ፣ ከዚህ በፊትም ትባላለች፣ አውቃታለሁ። እንዳልኩሽ ነው፣ ከአንቺ ጋር market ኡ ላይ የሚወዳደሩትን ሰዎች እነሱ ያላቸውን ይዘው ሲቀርቡ እኔ 6 ወር አስተምርሽና ከዛ በኋላ ግን እሷ ግን 7 ዓመት ልምድ አላት ብዬ apply አደርግልሻለሁ።
Interview ስትደረጊ interview መመለስ ካቃተሽ እኔ interview ን ከኋላ መልስልሻለሁ፣ ስራ አስይዝሻለሁ ነው። Trickery ነች።
እውነት ነው፣ እንደዛ ነው።
ብሎ ነገር የለም። በቃ አንደኛ የሚቀጥራችሁ ሰው እኮ is smarter than ከእናንተ፣ በጣም way smarter። የመጀመሪያዋን በሌላ ሰው interview አድርገሽ ብትሸውጂው table ኡ ላይ ቁጭ አድርገው የ assignment የተሰጠሽ የመጀመሪያ ሳምንት ነው እቺ አጭበርባሪ የምትባየው። እቺ style በየ bootcamp ኡ ያለችው style እንደ community በጣም ድምጥማጣችንን እያጠፋ ያለው ስትራቴጂ ይሄ ነው። ኢትዮጵያኖችን አትቅጠሩ እስከ መባል ድረስ ሁሉም ሰው መዋሸት ነው ስትራቴጂው አሁን ያለውና ኢትዮጵያዊ ገባ ማለት በእርግጠኛነት ዋሽቷል ማለት ነው የሚለውን brand እየሰጠን ነው። ባንክ ሄዳችሁ ብታዩ፣ የንግድ ባንክ፣ Bank of America ምናምን ሄዳችሁ ብታዩ teller ኦቹ ጠቅላላ ኢትዮጵያኖች ናቸው። ለምንድን ነው? ኢትዮጵያዊ አይሰርቅም የሚባል brand አለ። 7-Eleven ሄዳችሁ ብታዩ cashier ኦቹ ኢትዮጵያኖች ናቸው። Store ውስጥ ሄዳችሁ ብታዩ ብር ቦታ ላይ ያሉት ኢትዮጵያኖች ናቸው። ኢትዮጵያዊ ከሆነማ እሱ ቅጠሩት አይሰርቅም፣ ኢትዮጵያዊ ከሆነችማ አትሰርቅም ነው brand ኣችን። እና ሌላ ሰው ከኢትዮጵያ ሲመጣም 7-Eleven apply ቢያደርግ ወዲያው ነው ስራ የሚያገኘው። ምክንያቱም community ው ጥሩ ስም ገንብቶለታል። ሌላ ሰው ከኢትዮጵያ ሲመጣ የእውነት እኮ IT የሚችል ሰው ሊሆን ይችላል። እየገነባንለት ያለው ስም እነሱማ አጭበርባሪዎች ናቸው፣ እነሱማ አጭበርባሪዎች ናቸው ስለሆነ አሁን የምትጀምሩት ሰዎች market ኡ ላይ ስትወጡ አይ ኢትዮጵያዎችማ አጭበርባሪዎች ናቸው already እያስባላችሁ ነው ያለው trend። So ውሸት እናስተምራችሁ፣ እናዋሽላችሁ፣ እናታልላችሁ የሚላችሁን ሰው ከቻላችሁ ይህንን ሰው ሪፖርት ማድረግ ነው። ካልቻላችሁ አንተ ሌባ ብላችሁ መተው ነው እንጂ እሷ ስትራቴጂ የቷ ነች ብላችሁ actively seek ማድረጉ የትም አያደርስም ብሎ ነገር የለም። በቃ ገባኝ። አይ አንቺማ እያደረግሽ አይደለም፣ ለሌሎቹን ነው ምልሽ። ይሄንን strategy suggest የሚያደርጉት ሰዎች ራሱ የትም የሚያደርስ ስትራቴጂ አይደለም። ታዋት እሷን እና key ዋ ምንድነች? አሁን ከአንቺ ጋር ቃል የምትገቢው ለራስሽ 2000 ሰዓት እንዴት ማጥናት እችላለሁ? ተደራደሪ እስሽ ጋር። ልክ አንቺ ያለሽ ሰዓት ነው ኢንዲያውም ያለው፣ ቻይናውም ያለው፣ አሜሪካኑም ያለው፣ እኔም ሁሉም ሰው ያለው። ግን ግማሹ የቤት responsibility፣ የልጆች responsibility፣ የምናምን responsibility time ኡን ሸራርፎ ስለሚወስድበት time አትርፎ 2000 ሰዓት የሚያጠና ሰው የለም ዓለም ላይ። So ዓለም ላይ ካለው ሰው የተሻልኩ የምሆነው 2000 ሰዓት ሳጠፋ ነው የምትለዋን commitment ስትይዢ ሀ ብዬ ከየት ነው የምጀምረው የምትለዋ ትሆናለች next ጥያቄሽ። ሀ ብለሽ ከጀመርሽ በኋላ አሁን ዜኒት ስታወራ ሰምተሻታል አደለ? መቆም ብሎ ነገር የለም until you spend 2000 hours, 3000 hours, humanly impossible የሆነውን commitment እስክታደርሺ ድረስ። That በቃ ያኔ ስራ ማግኘት የሚባለው ነገር አውቶማቲክ ይሆናል። ሌላ ከዚህ የተለየ ስትራቴጂ የለም፣ የለም። በቃ sense ሰጠሽ?
It makes sense። በጣም ነው የማመሰግነው።
ይመችሽ፣ ይመችሽ። Nice። እሺ ወደ ዳዊት እንሂድ። ዳዊት።